እሺ፣ እንግዲህ እዛ ነጥብ ላይ ከመግባቴ በፊት አንድ ማለት የምፈልገው ነገር ምንድን ነው? ኢትዮጵያ የዚህ የዘር ፖለቲካ ከተጀመረበት ጊዜ ጀምሮ በጣም የምትፈተንበት ደረጃ ላይ ነው ያለችው። ባለፈው 27 ዓመት ብዙ ጉዳት የደረሰባቸው ህብረተሰቦች አሉ። ከፊሉ በዘር፣ ከፊሉ በ political opinion ወይ የፖለቲካ አስተሳሰብ ብዙ የተደረጉ ችግሮች አሉ። ከዛም አልፎ ይሄ ያለው የዘር constitution ያመጣው ብዙ ሁኔታዎች አሉ። እነዚህ ሁኔታዎች ኢትዮጵያን አሁን ባለችበት ሁኔታ በጣም ከፍተኛ ችግር ላይ ልትደርስ የምትችልበት ሁኔታ ላይ ጥለዋታል። ከዛም ወደኋላ መለስ ብለን የተመለከትን እንደሆነ እንግዲህ ለ40 ዓመት የኢትዮጵያ ታሪኳ ሲቀለበስ ነበር። በተለይ ደግሞ የአማራው ታሪክ እንደ ጨፍጫፊ፣ እንደ ገዢ ሆኖ ብዙ ትርክቶች የመጡ ነገሮች አሉ። ይሄ በኦሮሞ እና በአማራው መካከል በጣም ልዩነት እያሰፋ ፈጥሯል። በዛ ምክንያት በተለይ አሁን ባለፈው 27 ዓመት የመጣው ትውልድ ወይንም demography የኢትዮጵያን ማንነት ምንነት ከማወቅ ይልቅ ሲማር የነበረው ይሄ በዘር ክፍያ የመጣውን እገሌ ይሄ ዘር የዚህ አጥፊ ነው፣ ይሄ ዘር የዚህ አጥፊ ነው ከሚል ነው የተነሳው። ይህንን እንግዲህ እንደ መሰረት አድርገን እንጀምርና በመጀመሪያ ጀዋር መንግስት አንድ ነገር ካላደረገ አገር ሊያጠፋ ይችላል በሚል ብዙ ጽፌያለሁኝ። አንዱም ከገለጽኳቸው ሁኔታዎች ምንድን ነው፣ አንድ official የሆነ ፌስቡክ አለው፣ ሌላ ደግሞ unofficial የሆነ ፌስቡክ አለው እና በአንደኛው በኩል ሰላም የሚፈጥር አይነት ነገር የሚናገር ይመስላል። ይሄ ደግሞ unofficial በሚለው ላይ ደግሞ በቀን 10፣ 15 ድረስ አንድን ዘር ከአንድ ዘር ጋር የሚያባላ ነገር ያደርጋል። ስለዚህ ብዙም ብዙ ማውራት አንችልም፣ አያስፈልግም። የጀዋር ለኢትዮጵያ በጣም አስጊ ሁኔታ መፍጠሩ I think ከአምስት ከስድስት article ኦች በላይ በዛ ላይ ጽፌያለሁኝ። አሁን ወደ እስክንድር ጋር እንመለስ። ባለፉት ዓመታት ለ27 ዓመት የ TPLF መንግስት ወይንም ደግሞ ህወሀት በጣም የኢትዮጵያዊነት የሚለውንና የኢትዮጵያዊነትን culture ወይንም ደግሞ እስካሁን ድረስ ያላትን ታሪክ ለማጥፋት ብዙ ሙከራ ተደርጎ ነበር። በዘርም ተከፋፍሎ ያልተደረገ ነገር አልነበረም። ኢትዮጵያን ያንን አጥፍቶ በአዲስ መልክ ለመፍጠር ወይንም ደግሞ አዲስ structure ለመስጠት ላላት ለ history ዋ፣ ለፖለቲካዋ፣ ለ economic structure ዋ ማለት ይቅርታ፣ ለእነዚህ ሁሉ ነገሮች አዲስ ህልውና ለኢትዮጵያ ለመፍጠር ብዙ ነገር ተደርጎ ነበረ። ያ ሁሉ ሆኖ ኢትዮጵያ መቆም የቻለችው መሀል ላይ ያለው በኢትዮጵያዊነቱ ጠንቶ ይሄ ወደ ዘር ውስጥ አንገባም ብሎ የያዘው ህዝብ ነው። ያ center ነው hold ያደረገው ኢትዮጵያን። አለበለዛ በየአቅጣጫው የተደረገባት ያልተደረገባት ነገር አልነበረም። የኔ ችግር ከእስክንድር ጋራ ምንድን ነው? ይሄ የኢትዮጵያ እንግዲህ የእስክንድር ካሁን በፊት በጋዜጠኝነቱ ሁላችንም የምናደንቀው በጣም ለኢትዮጵያም sacrifice ያደረገ ሰው ነው። በዛ ሁላችንም ብዙ ተናግረናል፣ ብዙ ጽፈናል። የኔ ችግር አዲስ አበባ በሚለው ላይ ነው። ይሄንን አዲስ አበባን ለኦሮሞ ወይም ኦሮሚያ የሚለው ነገር ከየት ነው የመጣው ራሱ በምንልበት ጊዜ በተለይ እነ በቀለ ገርባና ሌሎች አራት የድርጅት አባሎች ሆነው መጥተው ኢትዮጵያ ማነው አዲስ አበባ ማለት የኢትዮጵያ ነው፣ የኦሮሞ ነው እና የኦሮሞዎች ነው፣ ሌሎቻችሁ መኖር ትችላላችሁ። More like እንደ ሊስ ማለት ነው። ወይንም ፈረንጅ ወይንም የውጭ ሀገር ሰው መጥቶ ሊኖር እንደሚችለው አይነት እንፈቅድላቸዋለን አይነት ነው። ያንን ያደረጉበት የዘርን ፖለቲካ ከኦሮሞ ግዛት ውስጥ አዲስ አበባ ውስጥ ለማምጣት ነው። ያ በሚሆንበት ጊዜ ከአሁን በፊት hold ያደረገው ኢትዮጵያዊነት የሚለውን center ወደዚህ ወደ ዘር ፖለቲካ ውስጥ ለመክተት የተደረገ ሙከራ ነበረ። ያንን counter balance ለማድረግ የተፈጠረ ነው ብዬ ነው የማምነው የእስክንድር movement ወይንም ደግሞ ይሄ ባላደሩ or ባለ አማርኛውን ይቅርታ አድርጊልኝ። የእስክንድር movement ሲጀመር የዚህን የኦሮሞ
እሺ፣ ሀሳቦትን ባጭሩ ቢሰበስቡልን፣ ሰዓት ለእርሶ የተሰጠው ሰዓት ስላለቀ።
Okay። ስለዚህ ያንን counter ለማድረግ በተፈጠረበት ጊዜ የዚህ የአዲስ አበባ movement የዘር አቅጣጫ ነው የያዘው። ያ የዘር አቅጣጫ ኢትዮጵያን ከአሁን በፊት ይዟት የነበረውን ይሄ unionist force ወደ ዘር ውስጥ ይከተዋል። ያ ለኢትዮጵያ በጣም አጥፊና እነ ኦሮሞዎች፣ የኦሮሞ ታጋዮች ወይንም እነ ጀዋር የሚፈልጉት አይነት የትግል አቅጣጫ ነው። ያ መቆም አለበት በሚል ነው።